የአፍሪካ ህብረት የመሪዎች ጉባኤ በመጪው ቅዳሜና እሁድ ይደረጋል። ከዚህ አስቀድሞ ደግሞ 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ስብሰባ በውጭ ጉዳይ ሚኒስትሮች ደረጃ እንደሚካሄድ ስንገልጽ ነበረ። እንዲሁ አልተመለስንም። እንግዳ ይዘን ነው የመጣነው። እንግዳችን ኢንጂነር ሽፈራው ተሊላ ናቸው። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ናቸው። እንዲሁ አላመጣኋቸውም ብያለው። በተለይ ከአፍሪካ ህብረት ጋር ተያይዞ ያለው ዝግጅት ምን ይመስላል የሚለውን እንድንመለከት ነው እዚህ ስቱዲዮአችን የጋበዝናቸው። ከሳቸው ግን አስቀድመን በተለይ የአዲስ አበባ ጎዳናዎች አምረው ተውበው ነው የምንመለከታቸው። ከኮሪደር ልማት ጋር ተያይዞ የመንገድ መብራቶች እንዲሁም ለእንግዶችና የሀገራትን ሰንደቅ ዓላማ ጭምር የተዋቡባቸው ሆነው ስንመለከት ቆይተናል። ይህንን በተመለከተ ባልደረባችን ፍቅርተ ከበደ ያዘጋጀችው አንድ ጥንቅር አለ። ከእርሱ በኋላ ስንመለስ ከእንግዳችን ኢንጂነር ሽፈራው ተሊላ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ።
46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ስብሰባ ነገ ረቡዕና ከነገ በስቲያ ሐሙስ ይካሄዳል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ደግሞ የፊታችን ቅዳሜና እሁድ የሚካሄድ ነው የሚሆነው። ይህንን ተከትሎ ታዲያ በርካታ ሀገራት መሪዎች፣ ሚኒስትሮች፣ ኮሚሽነሮች እንዲሁም ደግሞ ከፍተኛ የስራ ኃላፊዎች በተለይ ደግሞ ዓለም አቀፍ እንዲሁም ደግሞ አህጉራዊ ተቋማትን የሚመሩ እንግዶች እዚህ አዲስ አበባ ላይ ይከትማሉ። ታዲያ ይህንን ተከትሎ ደግሞ አዲስ አበባ የተለያዩ ዝግጅቶችን እያደረገች ትገኛለች። እኛ ደግሞ በአዲስ አበባ አንዳንድ ጎዳናዎች ዞር ዞር ብለን በተለይ ደግሞ የኤሌክትሪክ ኃይል አቅርቦቱ ምን ይመስላል የሚለውን ልንመለከት ነው። አንድ እንግዳ ከኛ ጋር ቆይታ የሚያደርጉ ነው የሚሆነው ማለት ነው። እሳቸውም የአዲስ አበባ ኤሌክትሪክ አገልግሎት region coordinator ኃላፊ ናቸው። አቶ ዲሳ ካሳ ይባላሉ። ከእሳቸው ጋር ቆይታ እናደርጋለን ማለት ነው። ሰላም፣ እንዴት ነው? ሰላም ነው አለን ይመስገን። የምንገኘው የቦሌ መንገድ ነው። እንግዶች ቀጥታ ወደ ኢትዮጵያ ሲመጡ የተለያዩ አካባቢዎች ይንቀሳቀሳሉ በዚሁ መንገድ። በእናንተ በኩል የተሰሩ ስራዎች ምን ይመስላሉ? መቆራረጦች እንዳይኖሩ
እንደ መነሻ ወሰድናቸው ወደ 47 የሚጠጉ መጋቢ መስመሮች ከ substation የሚወጡ ወደ ተለያየ ቦታ ላይ ለ distribution ትራንስፎርመሮች የሚያደርሱ መጋቢ መስመሮችን የቅድመ ጥገና ስራዎችን የመስራት፣ እንደዛም ደግሞ መስመሮቻቸው ላይ የረገቡ መስመሮችን የማስተካከል፣ እንደዛም በጣም ያረጁ ምሰሶዎችን የመቀየርና የማስተካከል ስራዎች እየተሰሩ ቆይተዋል ማለት ነው። ከዚህ ውጭም እንግዲህ በልዩ ሁኔታ ለ VIP corridor የምንላቸው በአንደኛ ምዕራፍ የተሰሩ ኮሪደሮች ላይ መጋቢ የሆኑ መስመሮች በልዩ ሁኔታ እንደ criteria ነው ወሰድነው ቅድመ ጥገና ስራዎች ሲሰራ። ሁለተኛ ደግሞ ሆቴሎች በብዛት የሚገኙበትና ሆቴሎች ያሉበት እንግዶቻችን የሚያርፉበት ሆቴሎችና እንደዛም የስብሰባ አዳራሾች area ላይ በልዩ ሁኔታ ቅድሚያ ተሰጥቷቸው ስራዎች እየተሰሩ ቆይተዋል ማለት ነው። እንግዲህ በተጨማሪ ቀደም ብሎ ያለው የ load issue እንዳይኖር መስመሮቻችን የማበዳደር፣ ከተለያዩ ቦታ ከአንዱ ወደ አንዱ የመቀነስ፣ balance የመስራት ስራዎች እየተሰሩ ቆይተዋል። ይሄ ስራም ወደ 10 substation ኖች መሀል ላይ መስመሮችን የማገናኘት ስራዎች እየተሰሩ ቆይተዋል ማለት ነው። በተጨማሪ ግን ለነዚህ VIP corridor የሚሰጡት የመንገድ መብራት ይሁን እንደዛም ለሆቴሎች ስብሰባ የሚካሄድበት ቦታዎች ላይ ወደ 14 ቦታ ላይ ከተለያዩ አማራጭ መስመር እንዲያገኙ አድርገናል ማለት ነው።
የምንገኘው ካዛንቺስ አካባቢ ነው። ሁለተኛው ዙር የኮሪደር ልማት ተግባራዊ እየሆነ ነው። የተለያዩ ሆቴሎችም ያሉበት አካባቢ ነውና ከእንግዶች የሚያርፉባቸው እነዚህ ሆቴሎች በተለይ ጀነሬተር ሊኖራቸው ይችላል፣ ግን ደግሞ የኤሌክትሪክ አቅርቦቱ መቆራረጥ እንዳይኖር በእናንተ በኩል እየተሰራ ያለ የቁጥጥር ስራዎችን ካሉ እስኪ ንገሩን።
ለዚህ የአፍሪካ ህብረት ስብሰባ ላይ ወደ 91 አካባቢ የሚጠጉ ሆቴሎችን select ተደርጎ ከከተማ አስተዳደር የተሰጡ ነበሩ። ከዛ ውስጥ ከደረጃ 2 በላይ የሆኑት ወደ 84 የሚሆኑ ሆቴሎች ላይ የዲዝል ጀነሬተራቸውን inspect ተደርጓል ማለት ነው። ፍተሻው ተደርጎበት አንደኛ ፍተሻው ሲደረግ checklist አለው። እነዚህ ጀነሬተሮች functional ናቸው ወይ፣ መስራት በአግባቡ መስራት ይችላሉ ወይ የሚል ነው። ሁለተኛ መብራት ሲጠፋ automatically መነሳት ይችላሉ የሚል ነገር checklist አለ። ሶስተኛ ደግሞ ሆቴሉ ያለው load full load ኡን መሸከም የሚችል ጀነሬተር ነው ወይ ተገጥሞ ያለው ተብሎ ነው እየታየ የነበረው። እንግዲህ እስካሁን ካገኘነው 84ቱ የተቀመጠው criteria የሚያሟሉና function ማድረግ የሚችሉ ናቸው ወይም ደግሞ አገልግሎት መስጠት የሚችሉ ናቸው።
አሁን ላይ ሙሉ ለሙሉ የቁጥጥር ስራችሁን ጨርሳችኋል ማለት ነው?
ያ ጨርሰናል። አሁን
ወደ ሌላኛው እስኪ ደግሞ መዳረሻችንን እንሂድና ደግሞ እዛም ያለውን ነገር እናያለን። የሜክሲኮ ሳር ቤትን መንገድ ከኋላችን ደግሞ የአፍሪካ ህብረትን አድርገን ነው እንግዲህ አሁን ደግሞ ወደ ሜክሲኮ እየተጓዝን ያለ ነውና ያው እንደሚታወቀው የተለያዩ ስራዎች እየተሰሩ ነው። በተለይ ደግሞ አዲስ አበባን የቱሪስት መዳረሻ ከማድረግ አኳያና የኤሌክትሪክ አቅርቦቱን በተለይ ደግሞ ህብረቱን ስብሰባ ብቻም ሳይሆን ለነዋሪዎችም የመንገድ ላይ መብራቶች መቆራረጥ እንዳያጋጥም ምን አይነት ስራዎች እየሰራችሁ ነው ያለው?
በመጀመሪያ ምዕራፍ በተሰሩ ኮሪደር ላይ ሙሉ ተረክቦ እያስተዳደረ ያለው የመንገድ መብራት የአዲስ አበባ ኤሌክትሪክ የአዲስ አበባ መብራት አገልግሎት ባለስልጣን ነው። በእኛ በኩል የ supply ላይ ከኋላ መጋቢ መስመሮች ላይ የ preventive maintenance ስራዎችን የመስራት፣ አስፈላጊ የሆነበት ቦታ ላይ ደግሞ የ new connection አዲስ ኃይል የማገናኘት ስራዎችን እየሰራን ነው ማለት ነው። ከዛ ውጭ ግን ቀድሞ በነበረው አሰራር መሰረት የትም ቦታ ላይ የአዲስ ኃይል ጥያቄዎች ካሉ የውስጥ ለውስጥ መንገዶችም ይሁን ዋና መጋቢ ዋና ዋና ኮሪደሮችም ይሁን ለነዚህ ድርጅት ቀደም ሲል ለአዲስ አበባ መንገዶች ባለስልጣን፣ አሁን ደግሞ ለአዲስ አበባ መብራት አገልግሎት ባለስልጣን connection ኑን እየሰጠናቸው ነው ማለት ነው።
አቶ ፍስሐ በጣም እናመሰግናለን ለነበረን ቆይታ። እሺ እናመሰግናለን። እሺ እንግዲህ ተመልካቾቻችን መነሻችንን ቦሌ ካሳንቺስ አድርገን እዚህ መጨረሻ ደግሞ መዳረሻችን ያደረግነው የሜክሲኮ ሳር ቤት መንገድን ነበረ ማለት ነው። በኤሌክትሪክ አቅርቦት ላይ ያለው ዝግጅት ምን ይመስላል ስንል አስቃኘናችሁ። እኛ በዚሁ አበቃን። መልካም ምሽት ይሁንላችሁ።
ቀደም ሲል ስንከታተል እንደነበረው ከፍቅርተ ዘገባ እንግዲህ የአፍሪካ ህብረት በተለይ መሪዎች በሚንቀሳቀሱባቸው አካባቢዎች ያሉት የኤሌክትሪክ አቅርቦትን በተመለከተ በተወሰኑት አካባቢ ያለውን ተመለከትን። በድጋሚ እንኳን ደህና መጡ።
እኔም ለዚህ ጋበዛችሁኝ አመሰግናለሁ።
የአፍሪካ ህብረት በጣም ኢትዮጵያ ትልቅ ኃላፊነት ያለባት ነው። ለረጅም ዓመታት ይህንን ጉባኤ ስታካሄድ ቆይታለች እና እንደው እንደ ኢትዮጵያ ኤሌክትሪክ አገልግሎት ለዚህ ጉባኤ ስታደርጉት የነበረው ዝግጅት አጠቃላይ ዝግጅታችሁ ምን ይመስላል የሚለውን ብናነሳ።
እንግዲህ ለአፍሪካ ህብረት እንደ ሀገር ብሔራዊ አስተባባሪ ኮሚቴ አለ። በዛ ኮሚቴ ውስጥ በቀጥታም በተዘዋዋሪም ለህብረቱ ስብሰባ ስኬትና ለእንግዶች መስተንግዶ አገልግሎት የሚሰጡ ተቋማት አባል የሆኑበት ነው። በዛም ውስጥ የኢትዮጵያ ኤሌክትሪክ አገልግሎትም አባል ነው። ስለዚህ አጠቃላይ የምንሰራቸውን ስራዎች በቅንጅት ሁላችንም በየዘርፋችን የምንሰራ ስራ እንዳለ ሆኖ በመርሃ ግብር በማስቀመጥ በዛ መሰረት ክትትል እየተደረገ ሲሰራ ነበር። እንደ ኢትዮጵያ ኤሌክትሪክ አገልግሎት በአጠቃላይ በከተማ ውስጥ አስተማማኝ ኤሌክትሪክ አገልግሎት እንዲኖር የቅድመ መከላከል ጥገናዎችን በስፋት ስንሰራ ነበረ። በተለይም ደግሞ አዲስ አበባ ከወትሮ ከቀደም ሲል ከአፍሪካ ህብረት ጊዜ አሁን የተለየ የሚያደርጋት ምንድን ነው? የአዲስ አበባ ከተማ በኮሪደር ልማት በጣም በከፍተኛ ሁኔታ ለምታለች፣ ደምቃለች። እነዚህ መሰረተ ልማቶች ያው የኤሌክትሪክ አገልግሎት ይፈልጋሉ። So ለነዚህ መሰረተ ልማቶች ተገቢውን ኤሌክትሪክ አገልግሎት መስጠት መቻል፣ እንደገና ደግሞ event ኦቹ የሚካሄዱባቸው ቦታዎች አሉ፣ ፕሮግራሞቹ የሚካሄዱባቸው እነዚህ ቦታዎች ላይ አስተማማኝ ኤሌክትሪክ አገልግሎት እንዲኖር እና አማራጮችም ደግሞ እንዲኖሩ ቀደም ሲል ከነበረው በተለየ in case ኤሌክትሪክ አንዱ መሰረት መስመር ላይ ችግር እንኳን ቢፈጠር ሌላ አማራጭ እንዲኖር ተደርጓል። በሶስተኛ የ standby የራሳቸው የሆነ ጀነሬተርም ይኖራቸዋል። እሱንም የመከታተል ስራዎች በጋራ ስንሰራ ቆይተናል። እንግዶች የሚያርፉባቸው ሆቴሎችም በተመሳሳይ ሁኔታ ተገቢውን አገልግሎት ማግኘት የሚችሉበትን ስራዎች ስንሰራና ስናመቻች ነበረ። እንግዲህ እግዚአብሔር ረድቶን እዚህ ደረጃ ላይ በጥሩ ዝግጅት ደርሰናል ብዬ አምናለሁ። ኢትዮጵያን በተሻለ ሁኔታ እንግዶቻችን አገልግሎቱን እንዲያገኙና የመጡበትም ደግሞ ክዋኔ ያለምንም መስተጓጎል አከናውኖ እንዲመለሱ ተገቢውን ጥረትና ዝግጅት አድርገናል።
እንደው አፍሪካ ህብረትን አነሳን እንጂ አዲስ አበባና ኢትዮጵያ በተለይ ደግሞ ከቅርብ ጊዜያት ወዲህ የኮንፈረንስ ማዕከልነት፣ የኮንፈረንስ ቱሪዝም ጉዳይ በጣም እየተነቃቃ የመጣበት ሁኔታ አለና ልክ እንደ አፍሪካ ህብረት ሁሉ ለሌሎች እንደዚህ ያሉ ትልልቅ ሁነቶች ራሳቸውን እስከ ማዘጋጀት፣ ራሱን ከማደራጀት አንጻር የኢትዮጵያ ኤሌክትሪክ አገልግሎት ምን እየሰራ ነው?
ያው እንግዲህ በዚህ ዙሪያ አንደኛው አስተማማኝ ኤሌክትሪክ አገልግሎት እንዲኖር ከኃይል አቅርቦቱ መሰረተ ልማቱን መገንባት ከኋላ ጀምሮ እስከ ደንበኛው ድረስ ወይንም ኩነት እስከሚካሄድባቸው ማዕከላቶች ድረስ አዳዲስ የኤሌክትሪክ መሰረተ ልማቶችን የመገንባትና ያንን ዝግጁ የማድረግ ስራ ተሰርቷል። ካለፉት ጊዜያቶችም በመነሳት ያገኘናቸው ተሞክሮዎችን ታሳቢ በማድረግ እና ክፍተቶቹንም በመዝጋት የተሻለ ዝግጅት እንዲኖር ተደርጓል ማለት ነው። በእነዚህ ማዕከላቶች ደግሞ ኮንፈረንሱ ይካሄድባቸዋል ተብሎ በሚታሰቡት የተሻለ አገልግሎት እንዲኖር ጥረት ተደርጓል።
ይሄ አሁን ስለ ሁነቶች አወራን እንጂ እንደዚህ አይነት ቅድመ ዝግጅቶች በተለይ ለዘላቂነትም ያስፈልጉናል ተብሎ ይታሰባል እና በዚህ ረገድ ምንድን ነው በእናንተ በኩል እየሰራችሁ ያላችሁት አገልግሎቱን የበለጠ የተቀላጠፈና ዘመናዊ የማይቆራረጥ ለማድረግ?
እንግዲህ አሁን ይህንን ጊዜ ታሳቢ ያደረግን እንጂ ከተሞች በከፍተኛ ሁኔታ እያደጉ ነው። የኃይል ፍላጎት በከፍተኛ ሁኔታ በየከተሞች እያደገ ነው። ዜጎች ከወትሮ ይልቅ ለኤሌክትሪክ አገልግሎት ያላቸው dependency በከፍተኛ ሁኔታ ጨምሯል። ስለዚህ ኢኮኖሚውን የሚያንቀሳቅስ፣ ማህበራዊ ህይወትን የሚያንቀሳቅስ፣ የሰዎችን የዕለት ክንውኖች ላይ ከፍተኛ አስተዋጽኦ የሚያደርግ ነው ኤሌክትሪክ። ይህንን ታሳቢ ያደረገ የመሰረተ ልማቱን የማልማት ስራዎች እየሰራን ነው ያለው፣ ከትልልቅ ከተሞች ከአዲስ አበባ ጀምሮ ማለት ነው። አሁን ሰፊ የግንባታ ስራዎች እያከናወንን ነው ያለው። አንድ ከኮሪደሩ ጋር ጎን ለጎን ያንን የሚመጥን የመሰረተ ልማት የሚዘረጋባቸውን ኮሪደሮች በቅንጅት እየተዘጋጀ ነው ያለው። ከተሞችን የሚመጥን ከወትሮ የተለየ ያልነበረ ማለት ነው። ድሮ እኛ አንድ ነገር አቅደን በፕሮጀክት ብንሰራም እንኳን ሌላ ደግሞ ከተማ ውስጥ ያለመናበብ አለ።
መሰረተ ልማት ያለመናበብ ችግሮች ነበሩ።
ሌላው ሲመጣ ያፈርሰዋል። በከፍተኛ ኢንቨስትመንት የተሰሩት ነገሮች ይፈርሳሉ። አሁን እንደነዚህ አይነት ስጋቶች ከከተሞቻችን ላይ እየተወገኑና ከተሞች ስታንዳርድ ጠብቆ እንዲገነቡ እየተደረገ ነው። ይሄ ወደ ስታንዳርድ በሚያድጉበት ጊዜ የከተማ መልማት ከ utility corridor ም ጋር አብሮ እየለማ ነው ማለት ነው። በዛ ልክ እኛም አብረን እየሰራ ነው። የኮሪደር ልማት ውስጥ ማለት የተለያዩ ተቋማት አሉ። ከዛ ውስጥ አንዱ የኤሌክትሪክ መሰረተ ልማት ነው። ያንን ደግሞ አስተማማኝነት በሚያረጋግጥ ሁኔታ እየተሰራ ነው። በአጠቃላይ በከተሞች ላይ ያለውን የኤሌክትሪክ ፍላጎትን ታሳቢ ያደረገ ስራ እየተሰራ ነው። የማዘመን ስራዎችንም እየሰራ ነው። ቀደም ሲል እስከምንሰራባቸው የአሰራር ስርዓቶች በተለየ ዘመናዊ ቴክኖሎጂን ታሳቢ ያደረገ የኦፕሬሽን ስራዎችም እንዲሰራ በአዲስ አበባና በሌሎች ከተሞችም በተመሳሳይ ሁኔታ ተጀምሯል። በክልል ከተሞችም ሰፊ የመልሶ ግንባታ አቅም የማሳደግ ስራዎች እየተሰራ ነው። አሁን ደግሞ በአጠቃላይ አብዛኛው የሀገሪቷ የእድገት አቅጣጫና የእድገት ጉዞን ታሳቢ ያደረገ የ master plan ጥናትም እያሰራ ነው። ይሄ ቀደም ሲል የነበሩት አሁን ኢትዮጵያ እያደገችበት ያለው rate ቀደም ሲል ከነበረው በከፍተኛ ሁኔታ ተለውጧል። ስለዚህ ያሉን የ master plan ጥናቶች ያንን ታሳቢ አድርጎ update መደረግ አለባቸው። አገራዊ የሆነ የ distribution master plan ጥናት እየተጠና ነው ያለው። ይሄም ሲጠናቀቅ ተጨማሪ ኢንቨስትመንቶችን፣ የመሰረተ ልማት ግንባታዎችን የምናከናውን ይሆናል። ይህም ታሳቢ ተደርጎ የሚሰራ ደግሞ የኢትዮጵያን የእድገት ፍኖተ ካርታ ታሳቢ ያደረገ ነው የሚሆነው ማለት ነው። ስለዚህ ኤሌክትሪክና የሀገር እድገት፣ ኢኮኖሚ እድገት አብሮ ጎን ለጎን የሚሄዱ፣ ኤሌክትሪክ ደግሞ ከሁሉም ቀድሞ መገኘት ያለበት driver ነው ማለት የልማት አንቀሳቃሽ ሞተር ነው። ያንን ታሳቢ ያደረጉ ፕላኖችና የኢንቨስትመንት ስራዎች እንዲሰሩ እንቅስቃሴ እያደረግን ነው ያለ ነው።
ኢንጂነር ሽፈራው ተሊላ፣ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ፣ በወቅታዊ የአፍሪካ ህብረትና የኢትዮጵያ ኤሌክትሪክ አገልግሎት ዝግጅት ዙሪያ እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ማብራሪያ፣ ስለ ጊዜው ከልብ ነው አመሰግነው።
እኔም ስለተሰጠኝ እድል በጣም አመሰግናለሁ።